አካል ጉዳተኞች የስነ ተዋልዶ ጤና አገልግሎት በአግባቡ ተጠቃሚ እንዲሆኑ ማድረግ እንደሚገባ አካል ጉዳት ያለባቸው ሰዎች ተናግረዋል። አካል ጉዳተኞች የስነ ተዋልዶ ጤና አገልግሎት በሚጠቀሙበት ጊዜ የተለያዩ ችግሮች እንደሚገጥሟቸውም ገልጸዋል። ትርንጎ ይርሳው።
አካል ጉዳተኞች እንደ ማንኛውም ሰው ቤተሰብ የመመስረት፣ ልጆች ወልዶ የማሳደግና ለወግ ማዕረግ የማብቃት ችሎታም ኃላፊነትም አላቸው። ነገር ግን ስለ አካል ጉዳት ባለው የተዛባ አመለካከት ምክንያት አካል ጉዳተኞች በራሳቸው ፈቃድ ትዳር ለመመስረት፣ ልጅ ለመውለድ ሲነሱ የተለያዩ እንቅፋቶች ሲያጋጥሟቸው ይስተዋላል። ከአሚኮ ጋር ቆይታ ያደረጉት አካል ጉዳት ያለባቸው ሰዎችም ይህን ያስረዳሉ።
አካል ጉዳተኛ ሆናችሁ እንዴት ትወልዳላችሁ? እሷን ወልዳችሁ ደግሞ ሌላም እንዴት ትጨምራላችሁ? እያሉ ብዙዎች ግንዛቤ ያነሳቸው ናቸው። ሆስፒታል ብዙም ግንዛቤ የላቸውም። ያው እኔ በትዳር ነው የወለድኳቸው፣ ፈልገን ነው የወለድናቸው። ግን ሆስፒታልም ሆነ ጤና ጣቢያ ሳንፈልግ የወለድናቸው በቃ አካል ጉዳተኛ በተፈጥሮ የሚመጣ ነው የሚመስላቸው።
ጓደኛዬ ላይ ደርሶ አይቼዋለሁ። ማለትም ጉዳተኛ ናትና አሟት ሐኪም ቤት ሄደን በጣም አሟታል፣ እየቃዠች ነውና እባክህ ዶክተር መጀመሪያ ይልን፣ ሁለተኛ ደግሞ መነሳት መውደቅ አትችልም፣ ጉዳተኛ ናት ምናምን አልነው። በዚህ አመላችሁማ ነው ብሎ ልጅቷን አመናጭቆ አልታከምም በቃ ልሙት ምናምን ብላ ጥላን ተነስታ ወደ ቤታችን የሄድንበት ጊዜ አለ።
አካል ጉዳተኞች ጤነኛ ልጆችን ወልደው እንዲያሳድጉ ይህ የተዛባ አመለካከት መቀረፍና አገልግሎቱንም በአግባቡ ማግኘት እንዳለባቸው ተናግረዋል።
አንድ ጓደኛ ያለች የእንሽርት ውሃ ፈሶኛል ስትል አይ ለምንድን ነው የት አይተሽው ነው የፈሰሰሽ? በምን አውቃችሁት ነው? እንዴት ታውቁታላችሁ? ብለው ነው የሚያንገራገሩ። ያ ልጅ የእንሽርት ውሃ ጠጥቶ ችግር ላይ ወድቆ እንደገና ወደ ሆስፒታል ብዙ ማሞቂያ ላይ ቆይቶ ነው ልጅ ሊሆን የቻለ።
መውለድ አለባት። ስለዚህ እንደ ማንኛውም ሰው መጠቀም አለባት፣ እንደ ማንኛውም ሰው አገልግሎት ማግኘት አለባት እንጂ ለምን ወለደች፣ አይ እንደዚህ ሆነሽ ለምን ወለድሽ ተብላ ታውቃለች። የሆነች ጓደኛዬ አይነ ስውራን ናትና
የስነ ተዋልዶ ጤና ትምህርት ለአካል ጉዳተኞች በማዳረስ አካል ጉዳተኞች ራሳቸውን እንዲጠብቁና ኃላፊነታቸውን በአግባቡ እንዲወጡ ሊታገዙ እንደሚገባም አሳስበዋል።
ኃላፊነት አለና እንግዲህ ባለቤቴም አካል ጉዳተኛ ነው፣ እኔም አካል ጉዳተኛ ነን። ግን ሁለታችን ብቻ በሄድን ሰዓት እናንተ ሌላ ሰው ያስፈልጋችኋል እንጂ እሱ በቃ ለእኔ ረዳት እንዳልሆነ ብለው ነው የሚወስዱት። ግን እንችላለን፣ እኔ እችላለሁ፣ ባለቤቴን በቃ እችላለሁ፣ መድኃኒት መግዛት እንችላለሁ፣ ጨለማ ላይ እንልክሃለን አለችው። ጨለማ ላይ ሌሊት ተነስተህ የሆነ ነገር ታመጣላችሁ፣ ችግር የለውም አላት። ግን ሰው ያስፈልጋል፣ አንተ እዚህ መቀመጥ አትችልም። አይ እኔ ተይው፣ እኔ አንድ አካል ነው እንጂ ያጣሁ ሌላ ሙሉ ለሙሉ እችላለሁ። ግን አይረዱሽም። ዘመድ የሚሆን ምንም ደውሉ ብለው አስደውለው እና እኛን ራሱ
ጉዳተኛ ስለሆንኩኝ ለምን ነው የማልጠቀም? ለምን ነው አገልግሎቱን የማላገኘው? እኔ ሰው አይደለሁ? እኔ ሰው ነኝ። ስለዚህ አገልግሎቱን እንድናገኝ ጉዳተኛ ስለሆነ ቅድሚያ የሚባል ነገር አለ። እኔ አሁን እግዚአብሔር ይመስገን ባንክ ቤትም ሄጄ የሆነ ቦታ ሄጄ አልቆምም።